ጋብቻ ላይ ያላቸው ጉልበት ሽማግሌዎችን በተመለከተ፣ ፍቺ ላይ ያላቸው ጉልበት በተመለከተ የተወሰኑ ማብራሪያዎችን እንሰጥበታለን። ልክ ነው። ሽማግሌዎች ኃይለኛ ጉልበት አላቸው። የማስተሳሰር፣ ትዳርን የመመስረት፣ ትዳር እንዳይፈርስ የማስታረቅ፣ ይህ ሁሉ በፍርድ ቤት ተቀባይነት አለው፣ በሕግ ተቀባይነት አለው። ሽማግሌዎች ተሰሚነት አላቸው። ከምስክርነት ቀዳሚ ምስክርነት የእነሱ ነው የሚሰማው። ትክክል ነው። ነገር ግን የማፋታት ጉልበት የላቸው። ማፋታት አይችሉም። ማፋታት የሚችለው ወይ ደግሞ ፍቺ የሚጸድቀው በፍርድ ቤት ብቻ ነው። ይህ ከምን ጽንሰ ሀሳብ የመነጨ ነው ቢባል ከጉዳት፣ ሰዎች እንዳይጎዱ፣ ተጋቢዎች እንዳይጎዱ፣ ከምንም በላይ ደግሞ ከአብራካቸው የተከፈሉ ልጆች እንዳይጎዱ ከሚል የፍትህ ሀሳብ የመነጨ ነው እንጂ ዝም ብሎ በነሲብ የመነጨ ሀሳብ አይደለም። ይህ ማለት ፍርድ ቤት ፍትህን በማስፈን ሴቷ እንዳትጎዳ፣ በተለይ ሴቷ እንዳትጎዳ፣ ወንዱም ቢሆን እንዳይጎዳ፣ በተለይ ህጻናት፣ የተወለዱ ህጻናት ካሉ እነሱ በፍትሃዊ ሁኔታ የሚፈልጉትና በተሻለ እንክብካቤ ያገኙበታል ተብሎ የሚታሰብ ወላጅ ጋር እንዲሆኑ፣ አሳዳጊ ጋር እንዲሆኑ ከሚባል ሀሳብ የመነጨ ነው። ሽማግሌዎች ይህንን አያደርጉም ማለት አይደለም። ነገር ግን ተጠያቂነት ስለሚኖር ያ ተጠያቂነት አብሮ system ውስጥ እንዲገባ ስለሚታሰብ እና እነዛ ዜጎች፣ ትናንሽ ዜጎች ልጆች ከግምት ውስጥ እንዲገቡ ከማስቻል አንጻር ነው እንትን ፍቺ በሽምግልና ያልተፈቀደው። ይህ ምን ማለት ነው? እንደሚታወቀው በሀገራችን የተለያዩ ጋብቻዎች ይፈጸማሉ። ለምሳሌ በቤተ እምነት ውስጥ የምናደርገው ጋብቻ አለ። እንዲሁም በቤተ እምነት ውስጥ ውጭ ሆኖ ግን እምነትን መሰረት ያደረገ ሊሆን ይችላል። በክርስትና፣ በሙስሊም፣ በመሳሰሉት። ያ ጋብቻ እኩል ጉልበት አለው። ከሽምግልና ከአራት አምስት ሆነው ከተጋቡት ጋር እንዲሁም በመዘጋጃ የክብር መዝገብ ሹም ፊት ሆነው የሚደረግ ጋብቻዎች ጭምር ሁሉም እኩል ግንዛቤና እኩል እውቅና ነው ያላቸው በኢትዮጵያ ሕግ መሰረት። ይሄ በጣም ደስ የሚል የሕግ እይታ ነው። ነገር ግን ፍቺ ላይ ቤተ እምነቶችም አይሳተፉም፣ ሽማግሌዎችም አይሳተፉም። በቤተ እምነት በተደረገ ወይም በሽማግሌዎች ፊት ተፋተናል፣ ይኸው ተፋተናል ተብሎ ቢቀርብ ተቀባይነት የለው። ስለዚህ ሲፋቱ በስርዓቱ ፍርድ ቤት ተመቶ ነው ፍቺ የሚፈጸመው፣ ፍቺ የሚከናወነው እንጂ ልክ እንደተጋቡት በሽምግልና እንደተጋቡት ሁሉ በሽምግልና ነው የምንፋታው ብሎ ነገር የለም። አንዳንድ ሰዎች ባለማወቅ እንደተፋቱ ይቆጥሩና double ጋብቻ ወይም ደግሞ ሁለተኛ ለሁለተኛ በጋብቻ ላይ ጋብቻ ወንጀል ይዳረጋሉ። በነገራችን ላይ በጋብቻ ላይ ጋብቻ ፍትሐ ብሔር አይደለም፣ ወንጀል ነው፣ ያስጠይቃል በወንጀል። ስለዚህ እነሱ የሚያስቡት እንደተፋቱ ነው። ነገር ግን አልተፋቱም። የሚፋቱት ብቸኛ የፍቺ አጽዳቂ ፍርድ ቤት ነው፣ ፍርድ ቤት። ስለዚህ ፍርድ ቤት በመቅረብ የፍቺ ሰማንያችንን መቅደድ ይኖርብናል። መቅደድም ካለብን ይህ ምንን ታሳቢ በማድረግ ነው? ጉዳትን ነው። የሌሎች ሶስተኛ ወገኖች ሰዎችን ጉዳት፣ እንዲሁም ባለዕዳዎች ካሉ፣ ባለገንዘቦች ካሉ፣ ባለመብቶች ካሉ የእነሱ መብት ከመጠበቅ አንጻር ነው እና በተለይ በተለይ ደግሞ ህፃናት ልጆችን ከመጠበቅ አንጻር ነው። ፍርድ ቤት የተሻለ እንክብካቤ ያገኝበታል፣ ልጁ የተሻለ ትምህርት ያገኛል፣ የተሻለ እንክብካቤ ያገኛል፣ ህይወቱ ቀና ይሆንለታል ብሎ የሚያስበው ወላጅ ጋር ልጁን ለመስጠት እንዲመቸው፣ እንዲሁም ተዋራሽ አዋራሾች ካሉ፣ ሌሎች ሶስተኛ መብታቸው የሚነኩ አበዳሪዎች ካሉ እነሱን መብት ለመጠበቅ ነው። ስለዚህ ፍቺ የግድ መጽደቅ ያለበት በፍርድ ቤት ብቻና ብቻ ነው። ስለዚህ ፍቺ የሚፈልግ ሰው ማንኛውም ሰው ወይ ፍርድ ቤት በስምምነት መቅረብ አለበት፣ አለበለዚያ በክርክር መፈታት ይኖርበታል። ነገር ግን ፍቺ መጽደቅ ያለበት በፍርድ ቤት ብቻ ነው። በቄስም ወይ ደግሞ በሼኮች ወይ ደግሞ በሽምግልና አዋቂዎች ሰዎች አማካኝነት ፍቺ ፈጽሜያለሁ ብሎ ማለት አይቻልም። ስለዚህ በአግባቡ መፋታት ያለበት ከተፋታ ፍርድ ቤት ብቻ።